ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። ሰሞኑን የኢትዮጵያውያኖችን ልብ ሰቅዘው የያዙትና ሚዲያውን የተቆጣጠሩት ሩሃማና አብትሽ ናቸው። ኩላሊቱን የሰጣት የቀድሞ ፍቅረኛዋ ወይም ደግሞ ባለቤቷ አሁን ደግሞ ፈቶ ሌላ ሚስት አግብቶ በጣም እጅግ በጣም መነጋገሪያ ሆኗል። እሷም ብትሆን ከስህተቴ ተመልሻለሁ፣ የኔ አባት፣ የኔ ፍቅር፣ የኔ ህይወት ያላንተ ምንም ናት፣ እኔ ያላንተ አንተ ደግሞ ያለኔ ምንም ነን፣ ይቅር በለኝ ብላ ሚዲያ ላይ እግሩ ስር ተደፍታ እያለቀሰች ይቅርታ እንኳን ብትጠይቀው በጭራሽ ሊያደርግላት ወይም ደግሞ ይቅርታ እንኳን ቢያደርግላት ተመልሰው አንድ ላይ መሆን እንደማይችሉ ተናግሯል። እና ይህ ሁሉ ስትለምነው፣ ይህ ሁሉ ስትማጸነው በትልልቅ ሰዎች ፊትና እንዲሁም ደግሞ በሙሉ ኢትዮጵያውያኖች ፊት ስትማጸነው ይቅር አልልሽም ያለበት ምክንያት ታወቀ። ምንድን ነው አትሉም? አጅሬው ተጀንጅኖ ወይም ደግሞ ሚዲያ ላይ ወጥቶ ሚስቴ እንዲህ አደረገችኝ ካለ በኋላ ብዙ ጊዜ ኢትዮጵያውያን ወንዶች አሲድ ደፉ፣ ሚስቶቻቸውን ገደሉ እና የመሳሰሉ ህጻናቶችን ደፈሩ፣ ልጅ አባቱን ደፈረ ሲባል የምሰማዋ ይህቺ ኢትዮጵያዊት ቆንጆ ወደ አሜሪካ አግብታው ልትወስደው እንደምትችል፣ ምክንያቱም ይህ ሰው ወንድ ነው፣ ጀንታላ ነው፣ ልቡን ሰጥቷል፣ ላፈቀረ ነፍሱን ሰጥቷል። So ነገም እኔ ልተማመንበት የምችለው፣ ላምነው የምችለው ወንድነት፣ በቃ የወንድ character ያለው፣ አስመሳይ ያልሆነና ፊት ለፊት ያለውን እውነት የሚጋፈጥ ወንድ ነው። So ሊያመልጠኝ አይገባም ስትል አንዲት አሜሪካ ላይ የምትኖር ቆንጂዬ ጉብል አግብታው ወደ አሜሪካ ልትወስደው ስለሆነና ስለጀነጀነችው ስላሳመነችው ነው ይህ ልጅ የእሷን ይቅርታ አልቀበልም ያለው። ነፍሱን ኩላሊቱን የሰጣትን ሴት ይቅር አልልሽም ያለው። Cheat አድርጋብኛለች። በቴሌግራም ከሌላ ሰው ጋር ስትጻጻፍ ነበረና እንዲሁም ደግሞ በችግሬ ሰዓት፣ በምታስፈልገኝ ሰዓት፣ በጣም እጅግ በጣም ከማንም በፊትና ከማንም ቅድሚያ ከኔ ጎን ልትሆን በሚገባ ሰዓት ስማጸናት የራስህ ጉዳይ ችግርህን ራስህ ተውጣው ብላ መልሳልኛለች። ነገም ብወድቅ ከጎኔ እንደማትሆንና በዛ ሀዘኔ ሰዓት፣ በዛ ጭንቀቴ ሰዓት ከጎኔ መሆን ስላልቻለች ወደፊትም ቢሆን አልተማመንባትም። ከእንግዲህም ቢሆን ስወድቅ ከኔ ጎን ትሆናለች ብዬ አልተማመንባትም። ምክንያቱም ሚስቴ ህይወቴን የሰጠኋት ፍቅሬ ናት ብዬ ቅድሚያ ሰጥቼ ሳናገራት የመለሰችልኝ መልስ በፍጹም ወደፊት ከእሷ ጋር ህልም እንዳይኖረኝ፣ በእሷ ተስፋ እንድቆርጥ አድርጋኛለች ሲል አደባባይ ላይ ትልቅ ሚዲያ ፊት ቀርቦ ተናግሯል። ለዚህ ደግሞ እሷ ለምን እንዴት እንደዚህ ታደርጊያለሽ ብላ ስትጠየቅ በጭራሽ አላመንኩኝም። ከዚህ በፊትም ስንጣላ እንድንታረቅ ወይም ደግሞ ወደ ቤት እንድመለስ ብዙ አይነት ሰበባ ሰበቦችን ስለሚጠቀምና ብዙ ምክንያቶችን ስለሚጠቀም ከነዛ መሀል አንዱ መስሎኝ ለዛ ነበር እንዲያልኩት፣ በጭራሽ እውነት ሆኗል ብዬ አላመንኩም ነበር ስትል ምክንያቷን አቅርባ ነበር። ግን ይሄ ጉብል፣ ይሄ ቆንጆ፣ ይሄ መልከ መልካም ልበቀናና ወንድ የወንድነት character ያለው ሀብትሽዬ ደግሞ no no፣ በጭራሽ አይደለም፣ አይደለም፣ በቃ ልቀበልሽ አልችልም፣ ይቅርታሽን ልቀበልሽ አልችልም። ነገም ጥለሽን ትሄጃለሽ፣ ነገም ከጎኔ አትሆኝም። በአንቺ ምክንያት ቤተሰቦቼን፣ ጓደኞቼን፣ ሁሉንም ነገር አጥቼ አንቺን መርጬ ነበረ። ነገር ግን በጭንቀቴ ሰዓት፣ በሀዘኔ ሰዓት ሞቴን እንድመኝ አደረግሽኝ። ለመሞት ከአንድም ሁለት ሶስቴ ሞክሬ ነበረ። ያዳኑኝ ጓደኞቼ ናቸው። አሁን በአንቺ ምክንያት ወይም ደግሞ ላንቺ ስል የማጣው ምንም ነገር የለም ሲል ተናግሯል። ይህንን ደግሞ ይዞ ህዝቤ ይቅርታ አልልም ያለውን ይዞ ይሄማ በቂ ምክንያት አይደለም፣ ህይወቱን ነፍሱን ለሰጣት ሴት እችን በምታህል ነገርማ ይቅርታ አላደርግልሽም አይላትም፣ ሌላ case አለህ ብሎ የኔ ተጠራጣሪው ህዝቤ ደግሞ ሲጠይቅ ምንድን ነው ብሎ ሲጎረጉር ሲጎረጉር አንዲት ሴት አሜሪካ አግብታው ልትወስደው እንደሚትፈልግና ይህንንም ጥያቄ እንዳቀረበችለት ብዙ ሰዎችና ውስጥ አዋቂዎች ሚስጥሩን አውጥተውት ነበረ።
ይኸው በቃ አሁን ደግሞ ቬሎ ለብሰው የሙሽራ ሱፍ ለብሶ በአደባባይ ላይ አሸወይና ወይና አሸወይናዬ እያሉ መጥተዋል። አሁንም ልጅቷ መድኃኒት ጠጥታ እንዳትሞት፣ ምክንያቱም ባለፈውም ተጣልተው በነበረበት ሰዓት ላይ ራሷን ልታጠፋ ሞክራ ነበረ። ያው ሞክራ ነበር፣ አልተሳካላትም። ሐኪም ቤት ሄዳ ያው ወደ ራሷ ተመልሳ መታለች። በረኪና ጠጥታ ነበር፣ ወይም ክሎሮክስ፣ በኛ ቋንቋ ክሎሮክስ ጠጥታ ነበር እና አሁን ድናለች። አሁንም ይቺ ልጅ በበረኪና አልሆንለት ሲለው ጨጓራዋን በማቃጠል ሊደፋት ነው ወይ እያለ ነው ህዝቤ። ለማንኛውም ሀብታሙ አሸወይና ያስባለው ጉዳይ አሜሪካ አግብታው የምትወስደዋ ሴት ሳትሆን ልጁ ገና ሚዲያ ላይ ወጥቶ መነጋገሪያ እንደሆነ የኢትዮጵያ ሕዝብ እንደምታውቁት፣ የሀገሬ ነጋዴ እንደምታውቁት አጋጣሚውን ተጠቅሞ ንግዱን ማጧጧፍ ነውና የሚፈልገው። ይህ እየሰራ ያለው promotion እንጂ ትዳር አይደለም። መቼም ሳምንት ባልሞላ፣ 15 ቀን ባልሞላ፣ አንድ ወር ባልሞላ ጊዜ ነፍሱን የሰጣትን ሴት ባንዴ ረስቷት ይቅርታ ማለት ከሌላ ሴት ጋር የመሆን እንትን ካለው ይሄ መጀመሪያም ጨርሶ ነበረ ምክንያት ነው አሁን ያለው ሁኔታ ሊያስብል ይችላል። ግን አይደለምም፣ እውነትም ቀላልም አይደለም። እርግጠኛ ነኝ ወንድ ልጅ ካላፈቀረ ይሄንን አይደለም ጥፍሩን አይቆርጥላትም። በሀቅ እንኳንስ ኩላሊቱን ጥፍሩንም አይቆርጥላትም። ለማያፈቅራት ሴት ስንዝር አይራመድላትም፣ ቃላት አያባክንላትም። So ይህ ሰው ከነፍሱ ነው የሚያፈቅራት፣ ይወዳታል፣ ያከብራታል። ግን ያው የሚዲያውም ጫና አለ፣ የተናገረውም ነገር አለ፣ የህዝቤ ማቀሳሰር አለ፣ በማያገባን የምንገባበት ነገሮች አሉ። በእርግጥ እነሱ ናቸው ሚዲያ ላይ ይዘውት የመጡት፣ ጉዳያቸውን ሚዲያ ላይ ያዝረከርኩት እነሱም እንኳን ቢሆኑ እኛም እንዴት እንደዚህ ብለክ ማለታችን ስለማይቀር shame ም ይዞት ሊሆን ይችላል። በአጠቃላይ ግን ልጁ የሰራው promotion እንጂ ትዳር አይደለም፣ እያገባ አይደለም። አዎ፣ ከዚህ በፊት በነበረ ሁኔታ ላይ ታሪኩን ሰምታ የተመሰጠችበት አንድ አሜሪካ ላይ ነዋሪ የሆነች ሴት ነበረች። እሷም በእውነቱ እንደዚህ ሁኔታ የምጠብቀው የኢትዮጵያ ወንድ የለም፣ ወይም ደግሞ በእንደዚህ አይነት ታሪክ ይሄ ፊልም የሚመስል፣ ይሄ romance ፊልም የሚመስል ታሪክ እውነት ምድር ላይ ሆኗል ወይም ደግሞ እውነትም የኢትዮጵያ ወንድ እንዲህ ያደርጋል ወይ ምናምን ብሎ ብዙ ሰው ተገርሟል፣ ብዙ ሰው ተደንቋል። ሁላችንም ነን እውነት ለመናገር በጣም ገርሞናል፣ በጣም ደንቆናል። ምክንያቱም የኢትዮጵያ ወንድ ስራው ብዙ ጊዜ ስሙ የሚነሳው አሲድ ደፋ፣ ሚስቱን አንቆ ገደለ፣ አግብቷት በነጋታው አሲድ ደፋባት፣ ህፃን ልጆቹን የገዛ የአብራኩን ክፋይ ህፃናቶችን ደፈረ ሲባል ነው እንጂ የምናውቀው ሴትን ልጅ abuse በማድረግ ነው በብዛት ስማቸውን የሚነሳው። ሀቅ ለመናገር ማንንም እዚህ ጋር ማንም ላይ ለመፍረድ ማንም ላይ እጅ ለመጠቆም ሳይሆን በቃ ታሪካችን ላይ ያለው እውነት ይሄ ነው። የኢትዮጵያ ወንዶች ብዙ ጊዜ ልጆቻቸውን የሚደፍሩ፣ ሚስቶቻቸውን የሚያሰቃዩና ምንም አይነት treatment የማያደርጉላት እንደሆኑ ነው 99% የሚታወቀው ወይም ደግሞ የሚታየው ነገር። እና በዚህ ዘመን ነፍሱን የሚሰጥ አለ ወይ? አይደለም ኢትዮጵያ፣ በዓለም ላይ በዚህ ዘመን ነፍሱን እስከ መስጠት ድረስ በተግባር የሚያሳይ አፍቃሪ አለ ወይ? ይሄንንማ በቀላሉ ላጣው ልጥለው አልፈልግም በማለት አይነት ስሜት ይመስላል። አግብቼው አሜሪካ ወስዳለሁ ብላ ነበረ። ህዝቤ ያንን ነገር ይዞ አው እሷ ናት ምናምን ብሎ ብዙ ነገር አውርቷል። ነገር ግን ልጁ ያው የኢትዮጵያ ነጋዴዎች እድሉን ተጠቅመው ማስታወቂያን ያሰሩት እየሰራ ያለው promotion ነው። ለማንኛውም ስለተከታተላችሁኝ አመሰግናለሁ። መልካሙን ሁሉ ተመኘውላችሁ። ቻው።